እሺ፣ ምን ነበር ያልከው ወንድም? ይቅርታ አስደጋግ።
እና ያልኩት ሶላት ጀማ ሶላት እየሰገዱ ደርሳለሁ። ለምሳሌ ሁለት ረካ ሰግደው እደርሳለሁኝ። ከዛ ተሸሁድ ላይ ሀርሜ ተነሱ ጋር ተሸሁድን እቀራለሁኝ። ከዛ ተነስቼ አንድ ረካ ከሰዎቹ ጋር ሰግጄ እነሱ ያሰላምታሉ አይደለም መግሪብ ላይ። ከዛ ሁለት ረካና አንድ ላይ ሰግጄ መጨረሻ ላይ ባሰላምት አይሆንም እንዴ?
ሁለት ረካ አግኝተህ ሰግደሃል ከኢማሞቹ ጋር?
አንድ ረካ ከኢማሞቹ ጋር አንድ ረካ ሰግጃለሁኝ።
አንድ ረካ ከሆነ የሰገድከው ሁለት ረካ ጨምረህ ማሰላመት አለብህ። ነገር ግን እንዴት እንደምታደርግ ልንገርህ። አንድ ረካ ከሆነ ያገኘኸው እሱን ሰግደህ ከእነርሱ ጋር ልክ አሰላመት አይደል ኢማሙ፣ አንተ ትነሳና እንደገና አንድ ረካ ትሰግዳለህ። ከዚያ በኋላ ቁጭ ብለህ አሁንም አተሕያትን ትቀራለህ። ከዚያ እንደገና ተነስተህ አንድ ረካ ትጨምራለህ። በዚህ መልኩ ነው የምትሰግደው። የመጨረሻዋ ረካ ለብቻዋ መነጠል አለባት። ግልጽ ነው አይደለ? በዚህ መሰረት እንጂ ሁለቱን በአንድ አድርገህ አትሰግድም።
እሺ፣ ጀዛኩሙላህ ኸይር። እሺ፣ ለምሳሌ ደግሞ አዛን የሚሰማበት ቦታ ላይ አለን። ከዛ መስጊድ አንሄድም፣ መስጊድ አንሄድም። ለምሳሌ አሁን የግድ አዛን ሲደረግ መጠበቅ አለብኝ ወላ ገብቷል ብዬ ተሐቀቁ መስገድ እችላለሁ? ኢሻ ለምሳሌ መግሪብ ተሰግዶ ኢሻ ተሰግዶ ለምሳሌ አሱር ተሰግዶ መግሪብን ማለት ነው።
አመሰግናለን። አሜን የምትባይ ልጅ ሰላም ብያለሁ። ምን አልክ ወንድሜ? እንደገና ድገመው።
ለምሳሌ አሁን አዛን የሚሰማበት ቦታ ነው ያለ ነው፣ ግን መስጊድ አንሄድም ማለት ነው። ጠዋሌ ያን አዛን የግድ ጠብቄ ነው የምሰግደው ወይንስ ቀደም አድርጌ 10 ደቂቃ የ20 ደቂቃ ነው ገብቷል ብዬ ተሐቀቁ መስገድ ይሆንልኛል?
በአካባቢህ የአዛን ድምፅ ከሰማህ ወደ መስጅድ ሄደህ ከሙስሊሞች ጋር ሶላተል ጀማዓ መስገድ አለብህ። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ሰሚዐ ኒዳእ ፈለም የእቲ ኢለል መስጅድ ፈላ ሰላተ ለሁ ኢላ ሚን ዑዝር ወልዑዝር ሁማ አልመረድ ወልኸውፍ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአካባቢው የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ሰው እቤቱ ቢሰግድ ሶላት የለውም ብለዋል። ተቀባይነት የለውም። ስለዚህ ከዚህ ከሐዲስ እንደምንረዳው መስጅድ ሄዳችሁ ሶላተል ጀማዓ መስገድ ግዴታ ነው በወንዶች ላይ። ግልጽ ነው አይደለም? የአዛን ድምፅ ከሰማህ በአካባቢ ቀጥታ መስጅድ ሄድና ሶላተል ጀማዓ ስገድ። በሰዓቱ መስገድ አለብህ ከእነርሱ ጋር ሄደህ። ቀደም ብሎ የሶላትን ሰዓት ሳይደርስ የሰገደ ሰው ሶላቱ ተቀባይነት የለውም። የሶላት መስፈርቶች መካከል ሶላት ስንት መስፈርት አለው? 9 መስፈርት። ከእነዚያ መካከል አንዱ ምንድን ነው? ድኹል ልወቅት የሚባል አለ። የጊዜው መግባት። ጊዜው ሲገባ ጊዜ እንጂ ሶላትን የምትሰግደው ሳይገባ በፊት አውቆ የሰገደ ሰው ሶላቱ ውድቅ ነው። አውቆ ሳይገባ በፊት ቀድሞ የሰገደ ሰው ሶላቱ ውድቅ ነው። አላህ ስብሐነ ወተዓላ ስለ ሶላት ሲናገር ሱረት ኒሳ ላይ ምን አለ? إن الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በአማኞች ላይ በጊዜ ገደብ ግዴታ የተደረገች አምልኮ ነች እያለ ገልጿል። ስለዚህ በዚያ በተደረገው የጊዜ ገደብ ነው ልትሰግዱ የሚገባው። የሶላት ጊዜ ገደብ እንዴት እንደተደነገገ ልግለጽላችሁ ታሪኩን። ነቢያችን ሰለላሁ ዐለይሂ ወሰለም የሶላትን ትዕዛዝ ያዘዛቸው አምላካችን አላህ ስብሐነሁ ወተዓላ በቀጥታ ነው። ሁሉንም የአምልኮ ስርዓት አላህ ሲያዛቸው በመላእኩ ጅብሪል አማካኝነት ወሕይ እየላከ ነበር። ነገር ግን ሶላትን ሊያዛቸው ሲፈልግ ጊዜ መልአኩ ጅብሪልን አላህ ስብሐነሁ ወተዓላ ሂደህ ሙሐመድን ቀጥታ ይዘህና ብሎ አዘዘው። መልአኩ ጅብሪል መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ቤታቸው ሌሊት ነው። ከጀነት በሆነ መጓጓዣ ቡራቅ በሚባል ከአህያ ከፍ ያለ ከፈረስ ዝቅ ያለ ሁለት ክንፎች ያሉት ነጭ እንስሳ ነው። እርሱን ይዞ መልአኩ ጅብሪል መጣ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ቀሰቀሳቸው። ተንሳ ቁም ያ ሙሐመድ አላቸው። ሙሐመድ ሆይ ተንሳ፣ ዛሬ አምላክህ አላህ ትልቅ ግብዣ አድርጎልሃል፣ ወደ እርሱ ትሄድ ዘንድ አላቸው። ተነሱ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ ስወጣ ቡራቅ የሚባለውን እንስሳ አየሁኝ አሉ። ሱብሓነላህ። ከአህያ ከፍ ይላል፣ ከፈረስ ዝቅ ይላል፣ ሁለት ክንፎች አሉ። اركب يا محمد አላቸው። ሙሐመድ ሆይ በል ውጣ እዚህ እንስሳ ላይ አላቸው። ወጡ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጅብሪልም ከኋላ ሆነ። ከዚያ በኋላ ወደ ቤተል መቅደስ ወይንም መስጅድ አልአቅሳ ሄዱ፣ ወደ ፍልስጤም ወደሚገኘው ያ መስጅድ የነቢያቶች ሁሉ ሲሰግዱበት የነበረ መስጅድ ነው። እነ ያዕቁብ ዓለይሂ ሰላም፣ እነ ሱለይማን ዓለይሂ ሰላም፣ እነ ዳውድ ዓለይሂ ሰላም፣ ሁሉም ነቢያት የእስራኤላውያን ነቢያቶች እዛ መስጅድ ነበር ሲያሰግዱ የነበሩት። የመርየም ዓለይሃ ሰላም አባት የዛ መስጅድ ኢማምና አሰጋጅ ነበር። ግልጽ ነው አይደለም? ይህ ነው። ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም እዚያ ገቡ፣ ሰገዱና ወደ ሰማይ መልአኩ ጅብሪል ዓለይሂ ሰላም ይዟቸው ሄደ። ከዚያ ልክ አንደኛው ሰማይ ደረስን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ከመልአኩ ጅብሪል ጋር። ፈቀረዐ አልባብ፣ መልአኩ ጅብሪል ሰማይን ቆረቆረ። ሰማያት ሁሉ እንዳለ በር አላቸው። ሰባት ሰማያቶች አሉ። እያንዳንዱ ሰማይ በር አለው። በእያንዳንዱ ሰማይ በር ላይ መላእክቶች አሉ የሚጠብቁ። አላህ ስብሐነሁ ወተዓላ ወፉቲሐት ሰማኡ ፈካነት አብዋባ ይላል። በሮች እንዳላቸው ሰማይ ገልጿል። መልአኩ ጅብሪል ቆረቆረ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እየሄዱ መን አንት አሉት መላእክቶች፣ የሰማይ ጠባቂዎች። አንተ ማነህ አሉት። አነ ጅብሪል አላቸው። እኔ ጅብሪል ነኝ አላቸው። ሀል መዐከ አሐድ አሉት። ከአንተ ጋር ሌላ ሰው አለ አሉት። ፈቃለ ነዓም፣ አዎ አለ አላቸው። መን ሁወ አሉት። ማን ነው እርሱ አሉት። ሙሐመድ አላቸው። ሙሐመድ ነው። ሀል ቡዒተ ኢለይሂ አሉት። ተመልከቱ፣ ወደ እርሱ መልእክት ተልኮ ነው ይዘህ የመጣኸው አሉት። በራሱ ቢያመጣ ጅብሪል አይከፍቱለትም ነበር፣ ምክንያቱም ጠባቂዎች ናቸው። አላህ ልኮህ ነው ይዘህ እንድትመጣ ብለው ጠየቁት። ፈቃለ ነዓም፣ አዎ አላህ ልኮኝ ነው እንዳመጣው ዘንድ አላቸው። ፈፉቲሐ ለና አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የሰማይ በር ተከፈተልን አሉ አንደኛው ሰማይ። ፈረአይቱ ፊ ሰማይ ልኡላ አደም ዓለይሂ ሰላም አሉ። የመጀመሪያው ሰማይ ላይ እንደወጣሁኝም የሰው ልጆች ሁሉ አባት የሆነውን አዳምን አገኘሁት አሉ። ፈቃለ መርሐበን ብብኒ ሳሊሕ ወነቢይ ሳሊሕ ሰላም ዓለይከ ያ ሙሐመድ ወደዓ ሊ ቢልኸይር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ልክ አደም እንዳየኝ መልካሙ ልጄ እንኳን ደህና መጣህ፣ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን አለኝና ዱዓ አደረገልኝ። ከዚያም በኋላ ወደ ሁለተኛው ሰማይ ወጣን አሉ። ሁለተኛው ሰማይ ላይም እንዲሁ መልአኩ ጅብሪል ቆረቆረ። ማነህ አሉት። ጅብሪል ነኝ አላቸው። ከአንተ ጋር ሌላ ሰው አለ አሉት። አዎ። ማን ነው? ሙሐመድ ነው። ወደ እርሱ መልእክት ተልኮ ነው ይዘህ የመጣኸው? አዎ። ተከፈተልን። ሁለተኛው ሰማይ ስንገባ ደግሞ የሕያንና ዒሳን አገኘኋቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ እንዳዩቸው ምን አሉ እነዚያ ታላላቅ ነቢያቶች? መርሐበን ቢነቢይ ሳሊሕ ወልአኽ ሳሊሕ ፈደዓው ለሁ ያኒ ቢልኸይር፣ መልካሙ ወንድማችን መልካሙ ነቢይ እንኳን ደህና መጣህ ብለው አቀባበል አደረጉላቸው። በመልካም ዱዓ አደረጉላቸው። ከዚያም ሄዱ። ሶስተኛው ሰማይ ላይ ደረሱ። ሶስተኛው ሰማይ ላይ ማንን አገኘሁ አሉ? ረአይቱ ዩሱፍ ዓለይሂ ሰላም ፈኢዛ ሁወ ቀድ ኡዕጢየ ንስፈል ጀማል አሉ። ሶስተኛው ሰማይ ላይ ደግሞ ዩሱፍን አገኘሁት አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። በጣም ውብ ነው ዩሱፍ ዓለይሂ ሰላም። እና መልካም ወንድሜ እንኳን ደህና መጣህ፣ መልካሙ ነቢይ እንኳን ደህና መጣህ ብለው ዱዓ አደረጉላቸው። እርሳቸው ወደ አራተኛው ሰማይ ወጡ። ሀሩን ማነው ኢድሪስ ዓለይሂ ሰላምን አገኙት። አምስተኛው ሰማይ ላይ ወጡ፣ ሀሩንን አገኙት። ስድስተኛው ሰማይ ላይ ሙሳ ዓለይሂ ሰላም። ልክ ሙሳን ሲያገኙ ጊዜ ሰላም አላቸውና ያኔ በካ አለቀሰ። ፈቃለ ለሁ ጅብሪል ዓለይሂ ሰላም ማ ይብኪከ ያ ሙሳ። ነቢያችን ሰለላሁ ዐለይሂ ወሰለም አያቸውና ሲያለቅስ ሙሳ ዓለይሂ ሰላም ጅብሪል ጠየቀው፣ ሙሳ ሆይ ለምንድን ነው ያለቀስከው ብሎ ጠየቀው። ሙሳ ምን ብሎ መለሰ? ሱብሓነላህ ጉላሙን ጃአ ባዕዲ ወለሁ አትባዕ ከሲር የውመል ቂያማ አለ። ይህ ነቢይ ከእኔ በኋላ ተልኮ ከሁላችንም ነቢያቶች በላይ ተከታይን አፍርቶ ስለሚመጣ የቂያማ ቀን በዚያ ቀንቼ ነው ያለቀስኩት አለ። ቅናቱ መጥፎ አይደለም። በመልካም ነገር መቅናት ችግር የለውም። ለምሳሌ ሀብት ያለው ሙስሊም አይተህ ሰደቃ ሲሰራ አይተኸው ምን ነው አላህ እኔንም እንደ እርሱ ሀብት ሰጥቶኝ እኔም ሰደቃ ባረኩኝ ብለህ ብትቀና ወንጀል አይደለም ይሄ። ሙሳ ዓለይሂ ሰላምም ከእኛ በኋላ መጥቶ በርካታ ተከታይን የሚያፈራ ነብይ እያለ ረሱልን አያቸውና በጣም አለቀሰ። ግልጽ ነው። ከዚያ በኋላ አለፈ። ነቢያችን ሰለላሁ ዐለይሂ ወሰለምና ጅብሪል ሄዱ። ሰባተኛው ሰማይ ላይ ደረሱ። ፈረአይቱ ኢብራሂም ዓለይሂ ሰላም ሙስኒዳን ظهره ዐላ በይት ልማዕሙር አሉ። ልክ ሰባተኛው ሰማይ ላይ ስንደርስ ደግሞ የአብርሃምን አገኘሁት ወይንም ኢብራሂም ዓለይሂ ሰላምን አሉ። እርሱም ወደ በይተል ማዕሙር ጀርባውን አስጠግቶ ተገድፎ አየሁት አሉ። ተደግፏል በይተል ማዕሙር ላይ። በይተል ማዕሙር ምንድን ነው? በይተል ማዕሙር ማለት ልክ ለሙስሊሞች ምድር ላይ የሶላት አቅጣጫ ይሆን ዘንድ ካዕባ እንደተሰራ ሁሉ ልክ እንደዚያው በሰማይ ላይ ያሉ ሰባቱም ሰማይ የሚገኙ መላእክቶች የሚሰግዱበት የሶላት ወይንም የመስገጃ አቅጣጫቸው ነው በይተል ማዕሙር የሚባለው። ያ በይተል ማዕሙር ያለው በካዕባ ቀጥታ ፊት ለፊት ነው ይባላል። ግልጽ ነው አይደለ? ቀጥታ ቢወድቅ አይወድቅም እንጂ ካዕባ ላይ ነው እረፍ የሚለው። በእርሱ አቅጣጫ እንዲሰራ ነው አላህ ስብሐነ ወተዓላ ያዘዘው ካዕባንም እንዲሁ። ግልጽ ነው አይደለ? እና በይተል ማዕሙር ላይ ተደግፎ ኢብራሂም ዓለይሂ ሰላምን አዩት ነቢያችን ሰለላሁ ዐለይሂ ወሰለም። እዚያ በይተል ማዕሙር ውስጥ ሱብሓነላህ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩና ሲገልጹ ምን አሉ? يدخل فيه كل يوم 70,000 ملك አሉ። فإن صلوا وخرجوا لا يعودون إليه أبدا إلى يوم القيامة አሉ። በይተል ማዕሙር ሰባተኛው ሰማይ ላይ የሚገኝ የመላእክቶች መስገጃ መስጂድ ነው። በየቀኑ 70,000 መላእክቶች እየገቡ ይሰግዱበታል። አንድ ዕድል አግኝቶ እዛ የሰገደ መልአክ እስከ የውመል ቂያማ ድረስ ተራ አይደርሰውም አሉ። መላእክቶች በጣም በርካታና ብዛት ያላቸው ፍጡሮች ናቸው። እንደኛ እንደ ሰው ልጆች አይደሉም። በጣም ብዙ ናቸው። ሰባቱንም ሰማይ ነቢያችን ሰለላሁ ዐለይሂ ወሰለም ባዩ ጊዜ ምን እንደተመለከቱ ሲገልጹ ምን አሉ? أطت السماء وحق لها أن تئط ما لها موضع شبر إلا وملك ساجد أو راكع لربه سبحانه وتعالى አሉ። ሰባቱን ሰማይ ባየሁኝ ጊዜ ሰማያቶች ሁሉ በጣም ተጨናንቀው ሲትትጥ ሲሉ ሁሉ ሰማሁኝ አሉ። ሊሉም ይገባቸዋል ሰማያቶች፣ ምክንያቱም ሰማይ ላይ አንድ ስንዝር አይገኝም መላእክቶች ለአላህ እየሰገዱበት ቢሆን እንጂ ያን ቦታ አሉ። ሁሌም መላእክቶች ለአላህ ይሰግዳሉ። አላህ ቁርአን ላይ ሲገልጻቸው ምን አለ? ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون አለ። ከእኔ ዘንድ ያሉ ሰባቱም ሰማያት ውስጥ የሚገኙ መላእክቶች ቀንም ሌትም ለእኔ ይሰግዳሉ፣ አንድም በመስገዳቸው አይሰለቹም አይደክማቸውምም አለ። ሱብሓነላህ፣ የሰው ልጅ አምስት አውቃት ሶላት ለመስገድ ይደክመዋል፣ ይሰለቻል፣ አላህ ያዘነላቸው ካልሆኑ በስተቀር ግልጽ ነው። ነገር ግን መላእክቶች ሰግደው እንኳን የማይጠግቡ ናቸው። እኛም ያለ ምግብ መኖር እንደማንችል ሁሉ እነርሱም ለአላህ ያለ መስገድ ፈጽሞ መኖር አይችሉም። ግልጽ ነው። ሁሌ ቀንም ሌትም ለአላህ እንደሰገዱ ናቸው። ይህ ነው። ከዚያ በኋላ ሰባተኛው ሰማይ ላይ አብርሃምን ወይንም ኢብራሂም ዓለይሂ ሰላምን እሺ አሜን ላስገባሽ ያና ልኬልሻ ላይ መግባት ይቻላል። እሺ ከዚያም በኋላ ሰባተኛው ሰማይ ላይ ማንን አገኘው? ነቢያችን ሰለላሁ ዐለይሂ ወሰለም ኢብራሂምን። መርሐበን ቢብኒ ሳሊሕ አላቸው። መልካሙ ልጄ እንኳን ደህና መጣህ አላቸው። ፈደዓ ለሁ ቢልኸይር ወነቢይ ሳሊሕ፣ መልካሙ ነቢይ እንኳን ደህና መጣህ ካላቸው በኋላ በመልካም ነገር ዱዓ አደረገላቸውና ሱብሓነላህ ምን አላቸው? ያ ሙሐመድ አላቸው፣ አቅሪእ ሚኒ ኡመተከ ሰላም አላቸው። ሙሐመድ ሆይ ኢብራሂም አሰላሙ አለይኩም ብሏችኋል ብለህ ኡመትህን አድርስልኝ አላቸው። ምን ያክል ቢወደን ነው ኢብራሂም ዓለይሂ ሰላም የነቢያችን ሰለላሁ ዐለይሂ ወሰለምን ኡመቶች ሙሐመድ ሆይ ያንተን ኡመት አደራ ኢብራሂም አሰላሙ አለይኩም ብሏችኋል ብለህ ሰላምታዬን አድርስልኝ ብሏል። ለዚያም ነው አተሕያቱን በቀራን ቁጥር ሶላት ላይ የኢብራሂም ስም እንዲነሳ ተደነገገ። በእኛ ላይ የአላህ ሰላም ይስፈንባችሁ እናንተ የነቢዩ ሙሐመድ ኡመቶች ብሎ ሰላምታ አድርሶናል። አላህም ለዚያ ምንዳውን ሲሰጠው ምን አለ? በሰገዳችሁ ቁጥር እናንተም የአላህ ሰላም በኢብራሂም ላይ ይስፈን እያላችሁ እንድትሉ ዘንድ ብሎ ደነገገልን። ሶላትም ላይ ስንሰግድ ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم። የእርሱ ስም ተነጥሎ ከሁሉም ነቢያቶች በኢብራሂም ላይ ሶላት አወረድን ማለት በሁሉም ነቢያት ላይ ሶላት እንዳወረድን ነው። ምክንያቱም وعلى آل إبراهيم ይላል። በኢብራሂም ላይ ሶላትህን አውረድ እንዲሁም በኢብራሂም ቤተሰቦች ላይ እያለን ነው። የኢብራሂም ቤተሰቦች ሁሉም ነቢያቶች ናቸው። ምክንያቱም ከኢብራሂም በኋላ የተላኩ ነቢያቶች ሁሉ እንዳለ የኢብራሂም ዙርያዎች ናቸው። ኢብራሂም በጣም ታላቅ ነቢይ ነው። አላህ ስብሓነሁ ወተዓላ ኢብራሂምን ምን ቃል ገብቶለታል? ከአንተ በኋላ የምልካቸውን ነቢያቶች እንዳለ ከአንተ ዙርያ ነው ማስገኝልህ ሁላቸውንም ብሎታል። ለዚያም ነው አላህ ስብሓነሁ ወተዓላ ምን ይላል? ወጀዐልና ፊ ዙርየቲህ ንቡወተ ወልኪታብ ይላል። ነቢይነትን በአብርሃም ወይንም በኢብራሂም ዙርያ ላይ ብቻ አደረግኩኝ አለ። ግልጽ ነው አይደለ? አደምስ ይላል። አደም አንደኛው ሰማይ ላይ እንደተገናኘ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር መጀመሪያ ላይ ጠቅሻለሁ። እሺ ልቀጥልላችሁ።